ፍትሃዊ ይሆናል ብላችሁ ታስባላችሁ ወይ? በተደጋጋሚ የተነሳ ጥያቄ ነው። አንድ ወንድማችን ደግሞ ቀድማችሁ የመጀመሪያው ፍትሃዊና ዲሞክራሲያዊ ማለታችሁ እንዴት ነው ብሏል። ይህን ጠቅለል አድርጌ ስመልሰው የመጀመሪያው ፕሮፌሰር ያቀረበው ጽሁፍ ላይ ገልጾታል። እዚህ ሀገር ያለን የፖለቲካ ፓርቲዎች በአጠቃላይ የሀገሪቷ ችግር አረዳድ ላይና የመፍትሄ ሀሳብ ላይ ምንም አይነት ስምምነት የለንም። ስለዚህ ምን እናደርግ? ያለን አማራጭ ወደ እናንተ መቅረብ ነው። እንድትዳኙን ነው የመጣ ነው። ምርጫው መደረጉ አማራጭ የሌለው ነገር ነው። በየቦታው ያሉ ከዚህ ከምርጫ ጋር ግንኙነት ያላቸው አካላት ይሄን ነገር ፍትሃዊ እንዲሆን የሚጥሩት ሌላ ሀገር ስለሌላቸው መሆን አለበት። ይህ ነገር ከመጣ ለብልጽግና አይመለስም። ተያይዘን ገደል ስለምንገባ ብቻ ብቻ ይሄን ነገር ፍትሃዊ ሊያደርጉት ይገባል ብለን እናምናለን። ግን ያለው ይህ ምርጫ ፍትሃዊና ዲሞክራሲያዊ ነው አይደለም። ያለው ተስፋ አለ። ተስፋ ካልያዘ መሰባሰብም አንችልም። የመጀመሪያው ተስፋ ያለው ተስፋ ይዘን ስለገባን ተስፋ አለው ብለን ነው። ስለዚህ ተስፋችንን ነው እየተናገርን ያለው ነው እንጂ ነው አላለም። ብዙ ሰው አንድ ሰው ተገድሎብናል፣ ብዙ ሰዎች ታስረውብናል፣ እጩ ተደብድቦብናል። ግን በየቀበሌው በየወረዳው አለችሎታቸው ለጥቅም ቦታውን የያዙ ካድሬዎች በነፃ ይሄን ነገር ይለቁልናል ብለን አናምንም። ስለዚህ የሚከፈለውን ዋጋ ከፍለን ይችን ሀገር ማሻገር አለብን ብለን እዚህ ውስጥ ገብተናል። ሌላ አማራጭ ስለሌለ መቼም አንዋጋም በ21ኛው ክፍለ ዘመንና ያለችን አማራጭ ምርጫ ስለሆነች እኛም ህይወታችንን ጠረጴዛ ላይ አስቀምጠን እዚህ ውስጥ ገብተናል እና እናንተ ሳትፈሩ ሳትፈሩ ማንም ስለማያይ የልባችሁን ኮሮጆ ውስጥ እንድታስገቡ እለምናለሁ እለምናለሁ።